بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. ነፍስን መገንባት ለስኬታማ ህይወት በሚል የጀመርነውን ደርስ ስድስተኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። በአምስተኛው ክፍል ደርሳችን ነፍስያችንን ልንገነባ ከሚያስፈልጉ ነጥቦች ውስጥ አንዱ ወደ አላሁ ስብሓነሁ ወተዓላ ጥሪ የምናደርግ ዱዓቶች መሆን አለብን ብለናል። ዱዓቶች የሆነን እንደሆነ የአላህ ካድሬዎች ስለምንሆን አላህ ወዶ ያስወድደናል፣ አክብሮ ያስከብረናል። እዚች ዓለም ላይ በምንኖርበት ጊዜ ስኬታማ ህይወት እየመራን እንኖራለን። ወደዛኛው ዓለም በምንሸጋገርበት ጊዜ ደግሞ የዑለማዎችን ደረጃ የዱዓቶችን ደረጃ እናገኛለን። ሁለቱም ዓለም ያምርልናል፣ ይሰምርልናል ኢንሻአላህ በሚል እንደ ጉዳይ ላይ ስንነጋገር ቆይተን ነበረ። እኽዋኒ ወአኸዋቲ፣ ዳዕዋ ማድረግ ተብሎ ሲባል ዱዓቶቹ ዑለማዎች ብቻ አይደሉም። አንዲትም ዒልም የሚያውቅ ሰው ዳዒ መሆን ይችላል ተባብለናል። አንድ ዒልም የሚያውቅ ብቻ ሳይሆን ሰዎች ዳዕዋ ያደረጉበትን ካሴት ወይንም audio or ቪዲዮ ወይንም መጽሐፍ ምንም ይሁን ምን ማካፈሉ በራሱ ዳዕዋ ነው። እንደዚህ አይነት ቦታ ትምህርት አለና ሂድና ተማር ብሎ መላክ ዳዕዋ ነው። መማር ለሚፈልግ ሰው ኪታብ ገዝቶ መስጠት ዳዕዋ ነው። እስክሪብቶ መሸመትና መስጠት ዳዕዋ ነው። የዳዕዋ ዘርፎች በጣም ብዙ ናቸው። ሚዲያ ላይ ወይም ህዝብ በተሰበሰበበት ቦታ ብቻ ሂዶ ዳዕዋ ማድረግ፣ መናገር፣ ማስተማር ብቻ ሳይሆን ዘርፈ ብዙ ነው ዳዕዋ ብሎ ማለትና እነዚህን ሁሉ አቅማችን የሚችለውን ያህል እኔ ሳንቲም ያለኝ እንደሆነ በሳንቲሜ ዳዕዋ ማድረግ እችላለሁ። እውቀት ካለኝ በእውቀቴ፣ ጉልበት ካለኝ በጉልበቴ፣ ሐሳብ መስጠት የምችል ከሆነ አስተያየት በመስጠት ብቻ የዳዕዋ ዘርፉ ብዙ ነው። ያንን ያደረግን እንደሆነ አላህ ይወደናል፣ ሀያታችን ታምራለች፣ ትሰምራለች ብለናል። በዛሬው በስድስተኛው ክፍል ደርሳችን የምናየው ዳዕዋ በምናደርግበት ጊዜ በሁለት ዋና ዋና ነጥቦች ላይ የተመሰረተ ሊሆን ይገባል ዳዕዋችን። እሱም ምንድነው? አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር። አልአምሩ ቢልማዕሩፍ አላሁ ዐዘ ወጀል በማዕሩፍ እዘዙ ብሎ አላህ በሚፈቅደውና በሚወደው መልኩ እንድናዝ አስተምሮን አዞናል። ያንን መተግበር፣ ወነህዩ ዐኒል ሙንከር በሰዎችን ደግሞ ከሙንከር አላህን ከሚያስቆጣ ነገር መከልከልና መገሰጽ፣ ይህ ነው ዳዕዋ ብሎ ማለት። ማዕሩፍ ማለት ምን ማለት ነው? በአረብኛ ቋንቋ አላሁ ዐዘ ወጀል ወልተኩም ሚንኩም ኡመቱ የድዑነ ኢለል ኸይሪ የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ነው ያለው። ተማም። ማዕሩፍ ማለት ምን ማለት ነው ያልክ እንደሆነ ምን ይላሉ ዑለማዎቹ? اسم جامع لكل ما يحبه الله تعالى من طاعته والإحسان إلى عباده። اسم جامع ጠቅላይ የሆነ ስም ነው። لكل ما يحبه الله عز وجل አላሁ ስብሓነሁ ወተዓላ ለሚወደው ነገር በሙሉ፣ والإحسان إلى عباده ወደ ባሪያዎቹም ጥሩ ነገር ማድረግ ይሄ ማዕሩፍ ይባላል። አላህ የሚወደውን መስራት፣ ባሪያዎቹ የሚደሰቱበትን ነገር መስራት፣ ይሄ ምን ይባላል? ማዕሩፍ ይባላል። ብዙን ጊዜ አላህ የእሱን ሐቅ ብቻ አይደለም የሚያስከብረው፣ የሰዎችንም ሐቅ ያስከብራል። ለምሳሌ እንበልና ስለ ሰላት በሚያነሳበት ጊዜ ቁርአን ውስጥ በብዙ ቦታ ላይ ዩቂሙነ الصلاة ወዩእቱነ ዘካተ ይላል። እኔንም ይገዙኛል ለመሳኪኖችም ደግሞ እርዳታ የሚያደርጉ ናቸው ሙእሚኖች ብሎ ማለት ይላል። ይሄ ማለት ነው ማዕሩፍ ነው። አምላካችንን በሰላት ማስደሰት፣ ባሪያዎቹን ደግሞ በሰደቃ ማስደሰት ማዕሩፍ ነው። ኢዘን ማዕሩፍ የሚባለው ነገር ብዙ ነው። ይሄ ነው ያ ነው ተብሎ አይዘረዘርም። ሁሉም አላህ የሚደሰትበትና የሚወደው ነገር፣ ባሪያዎቹ የሚደሰቱበትና የሚረኩት ነገር፣ ለሰዎች የምናደርገው ጥሩ ነገር በሙሉ ማዕሩፍ በመባል ይታወቃል። እኛ ለባሪያዎቹ በምናደርግበት ጊዜ ከተደሰቱ ከረኩ ማዕሩፍ ይባላል። ያ ነገር አላህ በሚወደው ስር ከሆነ ማዕሩፍ ማለት ይሄ ነው። ሁለተኛው ሙንከር ማለት ምንድነው ያላችሁ እንደሆነ ደግሞ هو اسم جامع لكل ما يعرف بالشرع والعقل قبحه። هو اسم جامع ጠቅላይ የሆነ ስም ነው። لكل ما يعرف بالشرع والعقل በሸሪዓም ድንጋጌ ይሁን በእስላማዊ ድንጋጌም ይሁን በዓቅልም በአእምሯችን ቁብሑሁ መጥፎነቱ፣ ርካሽነቱ፣ ርኩስነቱ የሚታወቅ ነገር በሙሉ ምን ይባላል? ሙንከር በመባል ይታወቃልና من معصية الله تعالى وظلم عباده አላህን የሚያስቀይም ነገር በመስራት እንደገና ደግሞ ባሪያዎቹን የሚያስከፋ ነገር በመስራት ይሄ ምን ይባላል? ሙንከር ይባላል። ኢዘን ዱዓት የሆኑ ሰዎች ዳዕዋ ሊያደርጉ የሚገቡ ወዴት ነው? ወደ ማዕሩፍ አላህ ወደሚወደውና ባሪያዎቹን ወደሚያስደስት ነገር። እንደገና ደግሞ ይሄ ጥሪ ነው። በመከልከሉ ረገድ ደግሞ ከሙንከር አላህን የሚያስቀይም ነገር አትስሩ ማለትና ባሪያዎችን የሚያስከፋ ነገር አትፈጽሙ ብሎ መምከር ምን ይባላል? ዳዕዋ ይባላልና ይሄ መተግበር ይጠበቅብናል። ሰዎች የሚወዱት ነገር ማዕሩፍ የሆነ ነገር ሰዎች የሚደሰቱበት ነገር አንዳንድ ጊዜ ማዕሩፍ ላይሆን ይችላል። ሰዎች ስለወደዱት ብቻ ማዕሩፍ ላይሆን ይችላል። መመዘኛው የኔና የእናንተ አቅል አይደለም፣ ሸሪዓው ነው መመዘኛውና ያንን ሚዛን አድርገን ነው ማዕሩፍ ነው ብለን የምንለው። فليس المقياس في معرفة المعروف المنكر ማዕሩፍ ሙንከርንና ማዕሩፍን መጥፎ ነገርና ጥሩ ነገርን ለይቶ ለማወቅ የኔና የእናንተ አእምሮ አይደለም። عرف الناس وتقاليدهم وما شاع بينهم ይሄ ሰዎች መካከል ላይ ስለተለመደ ሰዎች መካከል ላይ ስለተጠላ ወይንም ሰዎች በብዛት የሚተገብሩት ነገር ስለሆነ ማዕሩፍ ሊሆን አይችልም። ሰዎች የሚጠሉት ነገር ስለሆነ ሙንከር ሊሆን አይችልም። ለምሳሌ እንበል ጺምን ማሳደግ ነውር የሆነበት አካባቢ አለ። እዛ አካባቢ ላይ ነውር ስለሆነ ሙንከር ነው ማለት አይደለም። መመዘኛው ምንድነው? ሸሪዓ ነው። ሌላ ልብስ አለባበስ ያየን እንደሆነ ልብስን ከቁርጭምጭምት በላይ አሳጥሮ መልበስ እንደ ነውር የሚታይበት አካባቢ አለ። ይሄ ቁብህ አይደለም ወይም ሙንከር አይደለም፣ ማዕሩፍ ነው አስሉ። ሰዎቹ ግን አልለመዱትም። ስላለመዱት ሙንከር መሆን አይችልም። ስለለመዱት ማዕሩፍ ሊሆን አይችልም። እንግዳውሳ ማዕሩፍ ነው ወይም ሙንከር ነው ልንል or ጥሩ ነገር ነው መጥፎ ነገር ነው ልንል ዘንዳ ሚዛን ሊሆን የሚገባው ምንድነው? ሸሪዓ ነው። በሸሪዓ ሚዛን ተመዝኖ አላህን የሚያስደስትና ባሪያዎችን የሚያስደስት ነገር ማዕሩፍ ይባላል፣ ልንሰራው ይገባል። ሰዎችንም ወደዛ እንዲሰሩ ጥሪ ልናደርግ ይገባል። በሸሪዓ ሚዛን ተመዝኖ አላህን የሚያስቀይምና ባሪያዎቹንም የሚጎዳ ነገር ሙንከር በመባል ይታወቃል። ልንጠነቀቀው ይገባል። ሰዎችም እንዲጠነቀቁት ልንመክር ይገባል። ተማም ይሄ የዳዕዋ አስኳሉ መሰረቱ እነዚህ ናቸው። እነዚህ ሁለት ነገሮች ላይ ነው ዳዕዋ የምናደርገው፣ ሰዎችን ወደ ጥሩ ነገር ጥሪ በማድረግ እንደገና ደግሞ ከመጥፎ ነገር በመከልከል። መጥፎና ጥሩ ማለት ምን ማለት ነው? በሸሪዓ ሚዛን አስቀምጨዋለሁኝ። ومما ورد في فضل الأمر بالمعروف والنهي عن المنكر በማዕሩፍ ማዘዝ አላህ በሚወደው ነገር ጥሪ ማድረግ። ማዕሩፍ ብሎ ማለት አላህ የሚወደውና ባሪያዎች የሚደሰቱበት ነገር ወደዛ ነገር ጥሪ ማድረግ፣ ሰዎች እንዲሰሩ መገፋፋት። والنهي عن المنكر አላህን የሚያስቀይምና ደግሞ ባሪያዎቹን የሚጎዳ ነገር እንዳይሰሩ መከልከልና መምከርን አስመልክቶ አላህ የተናገራቸውን የቁርአን አያዎችን እስቲ ለማምጣት እንሞክር። يقول سبحانه ولتكن منكم أمة يدعون إلى الخير ከእናንተ ውስጥ ሰዎች ሊኖሩ ይገባል አለ አላህ። የተወሰኑ ቡድኖችና ግሩፖች ሊኖሩ ይገባል አለ። يدعون إلى الخير ሰዎችን ወደ ጥሩ ነገር ጥሪ የሚያደርጉ፣ ويأمرون بالمعروف የኸይር ትርጉሙ ይሄ ነው። ويأمرون بالمعروف ሰዎችን በጥሩ ነገር የሚያዙ፣ ይሄን ኸይር ስሩ ያንን ኸይር ስሩ ብለው የሚያዙ፣ وينهون عن المنكر መጥፎ ነገር ደግሞ እንዳትሰሩ አምላክን የሚያስቀይምንና ባሪያን የሚበድል ነገር እንዳትሰሩ ብለው የሚከለክሉ ሰዎች ሊኖሩ ይገባል። وأولئك هم المفلحون እንደነዛ አይነት ሰዎች ናቸው ሊድኑ የሚችሉትና አላህ ዘንዳ ተወዳጅ የሚሆኑ ክቡር የሚሆኑት እንደነዚህ አይነት ሰዎች ናቸው ብሎ አላሁ Subhanahu Wa Ta'ala ወደ ኸይር ጥሪ የሚያደርጉና ከሸር የሚከለክሉ ሰዎችን በዚህ መልኩ ያሞግሳቸዋል፣ ያደንቃቸዋል። ሱረቱ አልዕምራን 104ኛው አያ ላይ። وكذلك سورة آل عمران 110ኛው አያ ላይ يقول كنتم خير أمة أخرجت للناس እናንተ ሆናችሁ خير أمة ምርጥ ህዝቦች ሆናችሁ ካለፉት ኡመሞች ሁሉ ካለፉት ህዝቦች በሙሉ እናንተ የነብዩ ኡመት ሰለላሁ ዐለይሂ ወሰለም በነብዩ generation ውስጥ ያላችሁ ወይም በነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ኡማ ስር ያላችሁ በሙሉ خير أمة ምርጥ ህዝቦች ሆናችሁ አለ አላህ። ምክንያቱ ምንድነው ያልክ እንደሆነ خير أمة أخرجت للناس በሰዎች መካከል የወጣችና በሰዎች መካከል ላይ የኖረች ያኒ ለሰዎች አስተምሮ ወይም ለሰዎች ጥቅም የኖረችና ظهرت بين الناس የሆናችሁት እናንተ ምርጥ ሰዎች ናችኋል። በምንድነው ምርጥ የሆነው ያልክ እንደሆነ ተእምሩነ ቢልማዕሩፍ አላህ የሚወደውን ነገር ሰዎችን የሚጠቅምን ነገር ስሩ እያላችሁ ትመክራላችሁ። በእርስ በርሳችሁ ተዛዘኑ፣ ተመካከሩ፣ ተጠቃቀሙ እያላችሁም ትመክራላችሁ። ወተንሀውና አኒል ሙንከር አላህን የሚያስቀይም ነገር እንዳትሰሩ እርስ በርስም እንዳትበዳደሉ እያላችሁም ጭምር ትመክራላችሁ። በዚህ ምክንያት ኸይር ናስ ሆናችኋል፣ ኸይረ ኡማ ሆናችኋል። ወቱእሚኑና ቢላህ በአላሁ Subhanahu Wa Ta'ala ደግሞ የምታምኑ ሆናችሁ ስታበቁ አለ። የዳዕዋ ፈድሉ ይህ ነው። ሰዎችን ወደ ኸይር ጥሪ የሚያደርግ ከሸር የሚከለክል ፈላህ ያገኛል፣ መዳንን ያገኛል። በዱንያም መዳንን ያገኛል። አላሁ ዐዘ ወጀል ከሚፈራውና ከሚጨነቅበት ነገር በሙሉ ያድነዋል። በአኸራም በከዛሊከ ፈላህን ያገኛል፣ ጀነትን የመሰለ ምርጥ ነገር ያገኛል። የዚያን ጊዜ የዚህኛውም ዓለሙ የዛኛውም ዓለሙ ተሳካለት አማረለት ብሎ ማለት ያ ነው። በምትቀጥለው አያ ሱረቱ አለ ኢምራን 110ኛው አያ ላይም ደግሞ ምንድነው ያለው? ኸይረ ናስ ነው ያለው። ምርጥ የምትባሉ ሰዎች እናንተ ናችሁ፣ ኸይሩ ኡማ እናንተ ናችሁ ብሎ ኸይረ ናስ ነው ያደረገን አላሁ ዐዘ ወጀል። ኸይረ ናስ የምትለዋን ፈድል ልናገኝ የምንችለው ይህን ደረጃ ልናገኝ የምንችለው ኢዛ ደዓውና ኢላ አላህ ዐዘ ወጀል بالأمر بالمعروف والنهي عن المنكر የሆነ እንደሆነ ኸይረ ናስ ልንሆን እንችላለን። አላህ ከነዛ ይመድበን። ወየቁሉ ሱብሓነ ሱረቱ አልአዕራፍ 157ኛው አያ ላይ ደግሞ ምን ይላል? الذين يتبعون الرسول النبي الأمي እነዚያ መልእክተኛን የሚከተሉ النبي الأمي የማያነብ የማይጽፍ የሆነው ነብይ የሚከተሉት الذي يجدونه ያ ነብይ ደግሞ يجدونه የሚያገኙት ሆኖ مكتوبا عندهم እነሱ ዘንዳ የተጻፈ ሆኖ የሚያገኙት في التوراة والإنجيل በተውራትም ውስጥ ተውራት ኦሪት የሚባለው ወልኢንጂል ወንጌል የሚባለው ስለሱ ማንነትና ምንነት እዛ መጽሐፋቸው ውስጥ ተጽፎ የሚያገኙት የሆነው ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም የሚከተሉት ሰዎች ስለ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ተውራት ላይ ተገልጿል። የት እንደሚወለዱ፣ የት እንደሚሰሩ፣ ምን እንደሚያደርጉ ስለማያነቡ ስለመሆናቸውም የማይጽፉ ስለመሆናቸውም ጭምር ተገልጿል። ወከዛሊከ ኢንጂል ውስጥም ተገልጿል። አልሐምዱሊላህ ይህ በዘመናችን የሚሰልሙ ቄሶች የሚናገሩት ነገር ነው። ቦታውንም ጭምር በመጥቀስ እንደዚህ እንደዚህ አይነት ቦታ ሂዳችሁ ማንበብ ትችላላችሁ እያሉ ልክ እንደነ ኡስታዝ ካሊድ ካሳሁን የመሳሰሉና ሌሎቹም የሚናገሩት ነገር ነው። በወንጌልም ሆነ በተውራት ስለ ነብዩ ሰለላሁ ዐለይሂ ወሰለም ምንነትና ማንነት ተጽፏል። ያንን አላሁ ዐዘ ወጀል ሲገልጸው ምን ይላል? الذي يجدونه مكتوبا عندهم في التوراة والإنجيل ተውራት ውስጥም ይሁን ኢንጂል ውስጥ ተጽፎ ስለ ማንነቱ ተዘግቦ የሚያገኙትን ማንበብና መጻፍ የማይችለውን ነብይ የሚከተሉት ሰዎች አለ። ቀጥሎ ወየእሙሩሁም ቢልማዕሩፍ አለ። ያ ነብይ ደግሞ ስራው ምንድነው ያላችሁ እንደሆነ ወየእሙሩሁም የሚያዛቸው የሆነ ነብይ ነው። ቢልማዕሩፍ አላህን የሚያስደስት ነገርና ባሪያዎችን የሚጠቅም ነገር እርስ በርስ ስለመጠቃቀምም ጭምር የሚመክር፣ አላህን የሚያስደስትን ነገር ስሩ ብሎ የሚያስተምርና የሚመክር ነው። ወየንሃሁም ዐኒል ሙንከር፣ ከሚያስከፋ ነገር ባሪያዎችን የሚያስከፋና አላህን የሚያስቀይም ብሎም እርስ በርስ መበዳደልንም ጭምር እንዳትሰሩ ብሎ የሚገስጽ የሆነ ነቢይ የሚከተሉ ናቸው ብሎ አላሁ ዐዘ ወጀል ወደ አላሁ ዐዘ ወጀል ጥሪ የሚያደርጉትን ሰዎች በዚህ መልኩ ይጠቅሳቸዋል ሱብሓነሁ ወተዓላ። ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ መከተል ብሎ ማለት ይህ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ጥሪ ያደርጉ የነበሩበትን መስመር ይዘን የሄድን እንደሆነ ነቢዩን በተከተለን ጥሪ አድርገናል። ጥሪያችን ተቀባይነት ይኖራል። በዱንያም ያፈራል፣ በአኸራም ፍሬውን እንበላለን። ነገር ግን ነቢዩን የኻለፍን እንደሆነ እናስተካክላለን በሚል ስም፣ ከዘመኑ ጋር አይሄድም በሚል ስም፣ ሕክማን ወይም ጥበብን እንጠቀማለን በሚል ስም ነቢዩ ሰለላሁ ዐለይሂ ወሰለም ከሚሄዱበት መንገድ ውጭ የሆነ ዳዕዋ የምናደርግ ከሆነ ወላሂ ላ የንፈዑኒ ወላ የንፈዑ ልኡማ፣ እኔንም አይጠቅመኝ ዳዒውን፣ ኡማውንም አይጠቅምም ተጠሪውን። ስለዚህ መደረግ ያለበት ምንድነው? በሕክማው ረገድ በጥበቡ ረገድ ከማንም የበለጠ ነቢዩ ሰለላሁ ዐለይሂ ወሰለም ኡስሉበ ዳዕዋን ከማንም የበለጠ ያውቃሉ። ከማንም የበለጠም ደግሞ ያስተማሩት እሳቸው ናቸውና በእሳቸው አካሄድ ልንሄድ ይገባል። በእሳቸው አካሄድና በእሳቸው መስመር የሄድን እንደሆነ ነው ውዳሴውን ልናገኝ የምንችለው፣ ክብሩንም ጭምር ከአላሁ ዐዘ ወጀል ውዴታውንም ጭምር ልናገኝ የምንችለው። የምንኻልፋቸው ከሆነ ግን ተጠቃሚዎች ሳይሆን ተጎጂዎች ነው የምንሆነው። ከመጎዳት አላሁ ሱብሓነሁ ወተዓላ ይጠብቀን ነው የምንለው። ኢኽዋኒ ወአኸዋቲ፣ የአላሁ ሱብሓነሁ ወተዓላ ቁጣ በእኛም ላይ ይሁን በሀገር ላይ እንዳይወርድ ምንድነው መደረግ ያለበት? ሁላችንም ወደ አላህ ጥሪ ነው ማድረግ ያለበት። በምንችለው ያህል አቅማችን በፈቀደ ያህል ጥሪ ማድረግ አለብን። ጥሪ የሚያደርጉ ሰዎች ዱዓተል ኸይር የሆኑትን ሰዎች ደግሞ የአላህ ቁጣ እንዳይወርድባቸው የሚሰጉት ማህበረሰቦች ሊያበረታቷቸው ይገባል እንጂ አናታቸውን እየመቱ ሊያሰናክሏቸው አይገባም ነው። ኢዘን ኢኽዋኒ ወአኸዋቲ ፈላ ቡደ አን ነብኒያ አንፉሰና ዐለ ዳዕወቲ ኢለል ኸይር። የግድ ይለናል ነፍስያችንን ወደ አላሁ ስብሓነሁ ወተዓላ ጥሪ በማድረጉ በዳዕዋው ዓለም መገንባት የግድ ይለናል። ዛሬ አንዲት ዳዕዋ ታደርጋለህ፣ ነገ ላይ ሌላ ዳዕዋ ታደርጋለህ። ዛሬ ለሶስት ሰዎች ዳዕዋ ታደርጋላችሁ፣ ነገ ላይ ለአምስት ሰው ታደርጋለህ፣ ቀጥለህ ለ10 ሰው ታደርጋለህ። እንደዛ እያልክ ለዓለም ዳዕዋ ማድረግ የምትችልበት ጊዜ ይመጣልና ቀላል ነገር ነው። የዳዕዋው ስራ ብዙ እውቀት የሚፈልግ ላይሆን ይችላል። በመሰረቱ ዳዕዋው በእውቀት ቢሆን ይመረጣል። ግን የምንችለው በምናውቃት ያህል ልክ ዳዕዋ ማድረጉ እውቀታችንን እያሳደገ ይሄዳል። ከዚህ ቀደም ስለ ዒልም ስናወራ አንድ ያለው ነገር አለ። ዓሊ ረዲየላሁ ዐንሁ ወአርዳህ ያሏትን ነጥብ ብለናል። ሀተፈ العلم بالعمل ወኢላ ارتحل አሉ ዓሊ። ዒልም ወደ ባለቤቱ ወይም ሰውየው ላይ ሊሰባሰብ ሊከማች የሚችለው ቢልዐመል ሰውየው የሰራበት እንደሆነ ነውና ያወቅከውን ያሳወቅክ እንደሆነ አላሁ ስብሓነሁ ወተዓላ ዒልምህን ይባርክልሃል። ግን ያወቅከውን ቁጭ ብለህ ዝም ብለህ ብቻ እውቀት የምታከማች ከሆነ የአንተ ዒልም የጋን ማብራት ነው የሚሆነው። ለማንም አይጠቅም፣ ለአንተ ብቻ ነው የሚጠቅመው። ዞሮ ዞሮ አንተንም የማይጠቅምበት ጊዜ ይመጣልና ሴት ወንዱ፣ ትንሽ ትልቁ፣ ዓሊም ጃሂሉ፣ ሁሉም በአቅሙ ዳዕዋ ማድረግ አለበት። የዚያን ጊዜ አላሁ ስብሓነሁ ወተዓላ ውዴታና ፍቅር ከኛ ጋር ይሆናል። አላሁ ስብሓነሁ ወተዓላ ዑለማዎችን ይወዳቸዋል። አውልያ ነው ብሎ የሚያደርጋቸው ዑለማዎች የአላሁ ስብሓነሁ ወተዓላ ወልዮች ናቸው። የአላሁ ዐዘ ወጀል ወዳጆች ናቸው። የአላሁ ስብሓነሁ ወተዓላ ወዳጆችን ወደ አላህ ጥሪ በሚያደርጉበት ጊዜ የአላህ ወዳጅ የሆነ ሊያበረታታቸውና ሊረዳቸው ይገባል። የአላህ ጠላት የሆነ ነው የሚጠላቸው። የአላህ ጠላት የሆነ ነው የሚያደናቅፋቸውና የሚያሰናክላቸው። ምርጫውን ለኛው እንተው። የአላህ ጠላት መሆን ነው የሚሻለን ወይስ የአላህ ወዳጅ መሆን ነው የሚሻለን? ምርጫውን ለኛው ነው የምተው። አላሁ ስብሓነሁ ወተዓላ ወደ አላህ ጥሪ የምናደርግና ከሱ ቁጣ የምንጠበቅ ውዴታውን የምንጎናጸፍ እችኛውም ዓለማችን ያኛውም ዓለማችን የሚያምር የሚሰምር አላህ ያርግልን እያልኩ የዛሬው ደርሳችን በዚህ ያበቃል። بإذن المولى በሚቀጥለው ደርሳችን ሌላ ነጥብ ለማየት እንሞክራለን። አላሁ ስብሓነሁ ወተዓላ የዚያ ሰው ይበለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።
يا نفس إن لم تظفري لا تجزعي.